ስጭኝ። የምሬ ነው ብላችሁ። ኧረ ወዴት ወዴት ነው ግን እንዴ? አልጋ ላይ እኮ ፍቅርዬ፣ እናንተም አልጋ ላይ። ለማንኛውም ስጭኝ አይባልም። ፉፉ ምን አስበ ነው? አቅፎና ደግፎ ስሞ ዳብሶ ዳሶ እንደ መጠየቅ እስኪ ስጭኝ ይላል። እንደ እናቱ ጎመን ይባላል። ለማንኛውም ስጭኝ አይባልም አይባልም። ያው ግን ለ prank ነው። ደስ የሚለው ነገር ፍቅርዬ፣ በዚሁ አጋጣሚ የሴትነት ክብርሽን አጠባበቅሽ፣ ወጉን ማረጉን አለመጣልሽ ኩራት እንዲሰማን አድርገሽናል። በጣም አዎ። በቃ በነገራችን ላይ እኔ ሴት ልጅ እስከ ጋብቻ ድረስ ብትወሰን ጥሩ ነው ብዬ አስባለሁ። ወንድም ቢወሰን ደስ ይላል እንዴ። ማን ድንግል ሰጥቶ ማን ሰጪ ማን ተቀባይ ይሆናል? ሰጥቶ መቀበል ነው። ለማንኛውም ሁለቱም ከጋብቻ በፊት ምንም አይነት ነገር ባይፈጠር ደስ ይላል። ግን ያው በአሁን ሰዓት እንኳን ወንዱ ሴቱ መወሰን አልቻልንም። ግን እንደ እኔ ከጋብቻ በፊት የሚሆኑ ነገሮች መካሪም መሆን አለባቸውም የሚል አይነት ውሳኔ አይደለውም። ያን አይነት ሴት ስለሆንኩኝም ያንን ደጋፊም ስለሆንኩኝ በቃ ፍቅር እያለ አይደለ አንድ ጥፊ ስታቀምሰው እሰይ እሰይ የኔ ቆፍጣና በሚል ወኔ ነበረ ቪዲዮን ሳይ የነበረው ማለት ነው። እና ቆራጥ ሴት ማለቴ ክብሯን የማታስነካ፣ ማንነቷን ሴትነቷን የምትጠብቅ ሴት በጣም አስፈላጊ ናት። የእውነት ነው የምላችሁ። በአሁን ሰዓት በቃ ሴት ልጅ ድንግል ሆና መቆየት እንደ ፋራ እየተቆጠረ ነው። በቃ ለመድኃኒትነት ድንግል እየጠፋ ነው። ለመድኃኒት ለዳማ ከሴ እንደው ምቼ መታው ሰው እንኳን ቢገኝ እንደው ድፍት ይላል እንጂ እየጠፋ ነው፣ አይገኝም ማለት ነው። እና ክብራችን ጠብቀን በወግ ማረግ በሴትነት ማንነታችን ብናገባ ደስ ይላል፣ ደስ ይላል። በቃ ወዝ አለው። ያው ብዙ ጊዜ አሁን አፈቀርን ብለው ወይንም የፍቅር አጋራችንን ከምናጣው ለምን አንሰጠውም? የነገም የሱ ነው ዛሬም ቢሰጠውስ በሚል ነገር ይደረግና ያ ነገር ሳይቀጥል ይቀራል። ከዛ ወዲህ ጸጉር መንጨት፣ ማበድ፣ መልቀቅ ይሄ ነገሮች ይፈጠራሉ። ስለዛ ራስን መወሰን አንደኛ እንደ እምነትም ራስን መወሰን ጥሩ ነው። ጥሩ አይነት ስሜት፣ ጥሩ አይነት confidence ይሰማቸዋል። በቃ በጥቅሉ እስከ ጋብቻ ድረስ ራስን መወሰን ደስ የሚል ስሜትና ጥሩ አይነት confidence ይሰማቸዋል። በተለይ በተለይ ሴት ልጅ የሰርጓ ቀን አለ አይደለ? ብራምባ ሰበረሉ ያሸዋል ገና መች ተነካና ተዋጋ ሆይ ኧረ አልተዋጋሁም መቼ ገና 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 መንገድ ላይ ነኝ። በቃ ብቻ የሆነ ግጥሞች አሉና ብራምባ ሰበረሉ የሚል ነገር ሲኖር ለሴቷ ቤተሰብ የሆነ ደስ የሚል ክብር አለ። Oh my God ልጃችን አኮራችን፣ ከነ ክብሯ ቆይታ ከነ ክብሯ ገባች ምናምን። በቃ ወንዶችዬ ምን እናንተ ምን አጣደፋችሁ? ነገ ስታገቡ እኔ እናንተ አይደለ እንዴ ታገሱን ማለትን ማስተላለፍ እወዳለሁ። በዚሁ አጋጣሚ የእውነት ያው ወንዶች ያው ወንድ ልጅ ክብሩን አይጠብቅም ሀገሩን እንጂ ይባላል። ወንድ ልጅ ሀገሩን ነው የሚጠብቀው፣ ሴት ልጅ ክብሯን ነው የምጠብቀው ይባላል። እና ወንድ ልጅ ክብሩን ቢጠብቅስ እንዴ? መጠበቅማ አለበት። ማን ሰጥቶ ማን ይቀበላል? ስለዛ መጠበቅ አለበት የሚለውን ድምዳሜ ላይ ነው የምደርሰው እኔ። ደስ ይላል። በቃ እሱም እሷም ተወስነው ቢሆኑ ደስ ይላል። እሱ እዛም እዚህም አተራምሶ አለ አይደለ እንደ ኮርማ ፍየል ሲያንባባ ሴቱን ከርሞ እዚህ ጋር ደግሞ ድንግል ሴት ላግባ ምናምን ይከብዳል። አሁን በነገራችን ላይ አተራማሽ የሚባል ወንድ እንዴ አንተ ቆመ ልቀር ነው እንዴ? እድሜ እኮ ሄዳ አታገባም እንዴ? በምርኩዝ እስከምትሄድ ነው ሲባል ኧረ እባክህ ምን ድንግል ጠፋ ከየት እናግኝ? 50 30 እኮ ድንግል ቆርጥሟል እንዴ! ይድረሳቸው ላልደረሳቸው። ኧረ ተው ወንዶች ተው፣ እየተሳሰባችሁ በልቼ ልሙት። ድንግል ስታተራምስ ከርመ ድንግል ጠፋ ለማግባት ደግሞ ድንግል ጠፋ ማለት ይሄ ከባድ ነው። ይሄ share አይደለም። እንዲሁም ደግሞ ድንግልን በቃ ስለ ብዙ ሴቶች ያየ ወንድ ድንግልን ማግባት አለብኝ ምናምን ብላችሁ የምትጠብቁ ወንዶች ማለት ነው። እንዴ ምን ማለት ነው? እስከ ዛሬ ያጣጣምካቸውን ድንግሎች ፈልግ አግባቸው።
እንደዛ ነው እውነቱ። ለማንኛውም መወሰን ዋጋ አለው፣ ለሴትም ለወንድም ደስ የሚል ስሜት አለው። Confidence እንዲኖራችሁ ከፍቅር አጋራችሁ ጋር እንድትሆኑ ያደርጋል። እንዲሁም ደግሞ ከተጋቡ በኋላ መማገጥ ምናምን ነገሮች አሉ። ብቻ ከእንደዚህ አይነት ይሰውረን። ኡፍ በጣም ልብ ነው የሚሰብረው እንደዚህ አይነት ነገሮች በጣም በተለይ ከጋብቻ በኋላ፣ በፊት ቢሆን ይሻል ነበረ። የእውነት ትዳር ብላችሁ ገብታችሁ ስህተቶችን አምናችሁ ተቀብላችሁ ይቅር ብላችሁ መኖር ጀምራችሁ ያ ነገር ደግሞ ድጋሚ ሲፈጠር oh my God በቃ ምን ልበላችሁ፣ የገነባችሁ ትዳር በአንዴ ዜሮ መግባት ማለት ነው። እና ውይ ከእንደዚህ አይነት ስህተት ይጠብቀን። ብዙ ላይ አሁን ላይ እየታየ ያለው ነገር በነገራችን ላይ እንደዚህ ነው። ብዙ አዳኞች ፕሮግራም ላይ ቢታይ፣ በእርግጥ አዳኞች ፕሮግራሞች ራሱ ብዙ አይነት ሳክስ ቪዲዮዎች የሚፖስቱ አሉ፣ እንዲሁም ደግሞ እውነተኛ ሀቅ የሚፖስቱ አሉ። ብቻ ቆመን አንቀር መቼም ሳክሰኛ ወንዶች ናቸው። የሚፎግር ወንድ ይኖራል ወይንም አብሮን የሚቆይ ወንድ የለም በሚል ቆመን አንቀርም፣ ማግባታችን አይቀርም። ስለዛ ያው እንግዲህ ጥሩ ትዳር ይስጣችሁ እላለሁ ሔዋኖች፣ እኔንም ይጎበኛኝ ጥሩ አዳም የአጥንቴን ፍላጭ ራሱን የአጥንቴ ፍላጭ ነው ወይስ የአጥንቱ ፍላጭ? ራሱን የአጥንቱን ፍላጭ ያገናኘኝ። ለማንኛውም አዳማችንን ግጣማችንን ዋጋችን የሚያውቅ ዋጋችን የሚገባው የሚታመንልን የሚያከብረን የሚወደን እስከምንፈልገው አይነት ድረስ የሚወሰንልን የሚታመንልን የሚጠብቀን አይነት ባል ጀባ ይበለለኛ ለመዳም ቅመሞች። አዎ ብዙ ጊዜ እኛንን የምንሰበረው የምሬ ነው የምላችሁ። እዛ ያለማ ቀልጠፍ ቀልጠፍጠፍ ብሎ ዳበስ ዳሰስ ብሎ ያፍሳል። እኛ ነን እንጂ በርቀት ፍቅር hello ቢዝነሳችንን ብቻ የሚፈልጉ ነበር። ፍቅር ፍቅር ፍለጋ እዛ በአካል እያጣጣመ እኛ ደግሞ የኔ ፍቅር ብታይ እኮ ሳምባ expired አርግቶ check መደረግ አለብህ ተባልኩ። እኛም ደግሞ የዋህ ነገር ውይ ሳምባ expired አድርጎ ከሚሞትብኝ ልኬ check ቢያደርግስ እንልካለን። በነገታው ደግሞ የኔ ሚስት ብታይ ሳምቤን check ስደረግ በዛውም ኢንፌክሽን ተደርግ ያለው ኢንፌክሽን አለብህ ተብያለሁ፣ ለሱ መድኃኒት መግዣ። ወይ የኔ ፍቅር ትላንትና እኮ አደናቅፎ ቁርጭምጭሚት አደጋ ደረሰበት መጠገን አለበት ተብያለሁ። በየቀኑ ምክንያት እየፈጠረ ገንዘብ የሚጠይቅ ወንድ ሆኗል። በቃ የሚገጥመን እና እንደዚህ አይነት ወንዶች እንዲወገዱልን ኧረ ላይኛው ሰማይ የሰማዩ ንጉስ ይጎብኘን ማለት ነው እወዳለሁ። እንግዲህ ጥሩ የፍቅር አጋር ያላችሁ ደግሞ ፍቅራችሁን አጣጥሙ፣ በአግባቡ ተንከባከቡ ማለትን እወዳለሁኝ። እኔ አብሬያችሁ የነበርኩትኝ እንዘርቶ ነበርኩኝ። በቀጣይ ቪዲዮ ተመልሼ እስከምመለስ ቸር ሰንብቱልኝ። እወዳችኋለሁ። ከኔ ጋር ቻው፣ bye bye ብያለሁ።